ይህ በእምነት ሚዲያ ነው። ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ክቡራትና ክቡራን፣ ቻናሉ በእምነት ሚዲያ ነው። በእምነት ሚዲያ የእናንተ ዩቲዩብ ቻናል በተለያዩ አስተማሪና አዝናኝ ዝግጅቶቹ ታውቁታላችሁ። Subscribe በማድረግ ቤተሰብ ለሆናችሁ ውድ ቤተሰቦቼ ዛሬም ከልብ ላመሰግን እወዳለሁ። Subscribe ላላደረጋችሁ ደግሞ subscribe በማድረግ ከዚህ የሚተላለፉትን ፕሮግራሞች በቀጥታ መከታተል ትችላላችሁ። የደወል ምልክቷን መጫን እንዳትረሱ። ክቡራትና ክቡራን፣ ወቅቱ ወርሃ ክረምት ነው። ክረምት መጣው መጣው እያለ ነው። እንግዲህ ዝናቡ አለ፣ ቅዝቃዜው አለ በመላ ሀገሪቱ። ስለዚህ ከዚህ ጋር ተያይዞ እንግዲህ ለወቅቱ የሚስማማውን የአኗኗር style ወይም ዘዴ በመከተል ጊዜውን ማሳለፍ ይጠበቅብናል። ለማንኛውም ክረምት በራሱ ደስ የሚል ነገሮች አሉት። ትዝታዎቻችሁን ክረምት ሲመጣ እናንተ ምን ምን ትዝ ይላችኋል? Comment ላይ ሀሳቦቻችሁን ማስቀመጥ ትችላላችሁ። በነገራችሁ ላይ ክቡራትና ክቡራን፣ ዛሬ በአዲስ መረጃ ነው የመጣሁት። በዚህ መረጃ ታዲያ አንድ በጣም የምትወዱትን አዲስ ነገር ላጋራችሁ ነው። በምስሉ ላይ እየተመለከታችሁ እንዳላችሁት እዚህ ጋር እንግዲህ ብዙዎቻችሁ ታውቁታላችሁ። መምህር ዲያቆን ሄኖክ ኃይሌ ይባላል። በሱ ዙሪያ ያጠነጠነ አዲስ መረጃ ይዤላችሁ ነው የቀረብኩት። መምህር ዲያቆን ኃይሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንፈሳዊ አገልግሎቱ በሚያስተምራቸው ትምህርቶች በጣም ብዙዎች የምንወደው ድንቅ መምህር ነው። የቤተ ክርስቲያን ሊቅ ነው። ስለዚህ አንድ አዲስ መረጃ ተሰምቷል። መምህር ዲያቆን ሄኖክ ኃይሌ ሊሞሸር መሆኑ ተሰምቷል። ይህ በጣም አስደሳች ዜና ነው። ዛሬ ማህበራዊ ትስስር ገጾች በርካቶች ሲቀባበሉ ለመመልከት ችያለሁ። ለማንኛውም መምህር ዲያቆን ሄኖክ ኃይሌን ያወቅኩበትን አጋጣሚ ወደኋላ እስኪ ሄጄ ላስታውሳችሁ። ጊዜው አንድ ወቅት ላይ በማህበረ ቅዱሳን የተዘጋጀ አንድ ወርሃዊ ፕሮግራም ነበረ። በዚህ ፕሮግራም ላይ የመርሃ ግብር መሪ እኔ ነበርኩ እና ሄለን የምትባል አብራ የምታገለግል የትምህርት ክፍል ኃላፊ ነበረች። እሷ ፕሮግራሙን ስትሰጠኝ ዛሬ ሄኖክ ኃይሌ ነው፣ ዲያቆን ሄኖክ ኃይሌ ነው ተገኝቶ የሚያስተምረው አለችኝ። መምህር ዲያቆን ሄኖክ ኃይሌ ማን ነው? እኔ ከሱ በፊት አላውቀውም። ለማንኛውም መርሃ ግብሩ በጸሎት ተከፍቶ መዝሙር ከዘመርኩኝ በኋላ፣ እንደውም ያን የዘመርኩት ዝማሬ ለማስታወስ ያክል፣ አማን በአማኔ፣ አማን በአማኔ፣ አማን በአማኔ፣ አማን በአማኔ፣ አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? ድብቁን ኃጢአት አንተ ብትገልጸው ይቅር ብለኸኝ ባትሸፋፍነው፣ እንደ ሰው በቀል ቢኖር ጌታ ለኔ ኃጢአት የለውም ቦታ። አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? ምሕረት ኬልከ አድነኝ ዛሬ፣ ታክቶኛልና ባጢአት መኖሬ። ዓለም በኃጢአት እየሳበችኝ በጽድቅ ደስታ መኖር አቃተኝ። አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? አማኑኤል ተመስገን፣ ለዚህ ፍቅሬ ምን እንበል? የኃጢአት ጉዞ ጣፋጭ ቢመስልም ውጤቱ መሩ፣ ፍጹም አይጥምም። እንደ በደሌ ስላልከፈልከኝ ተመስገን እንጂ ሌላስ ምን አለኝ? አማኑኤል ተመስገን፣ ለዚህ ፍቅር ምን እንበል? አማኑኤል ተመስገን፣ ለዚህ ፍቅር ምን እንበል? ይህን ይመስል ነበረ ዝማሬው። ይህን ዝማሬ ከዘመርኩ በኋላ የዕለቱን ትምህርት መርሃ ግብር የሚያስተላልፉልን መምህራችን ዲያቆን ሄኖክ ኃይሌ ይሆናሉ። መምህራችን የሚያስተምሩበትን አንደበት ለእኛ የምናስተውልበትን አስተዋይ እዝነ ልቦና እግዚአብሔር አምላክ ያድለን ብዬ እንግዲህ ቦታውን ለመምህር ዲያቆን ሄኖክ ኃይሌ ለቀኩ ማለት ነው። ነጠላ የለበሰ ቀይ እጅግ በጣም መልከ መልካም የሆነው ሰው መድረክ ላይ ወጣ። እንግዲህ ትምህርቱን ጀመረ ማስተማር። ልነግራችሁ አልችልም። እስከ ዛሬም ከአእምሮዬ የማይጠፋ እጅግ በጣም ድንቅ የሆነ ትምህርት ነበር መምህር ዲያቆን ሄኖክ ኃይሌ ያስተላለፈው። በጣም የሚገርማችሁ የቃላት አመራረጡ፣ የሚያቀርባቸው ምሳሌዎች እጅግ በጣም የሚማርኩና ግልጽ ነበሩ። እጅግ በጣም አጭር ደቂቃ ነው የሰበከው። በዚህ አጭር ደቂቃ ውስጥ ግን ብዙዎቻችንን በማረከ መልኩ ትምህርቱን ማስተማር ችሏል። ከዛ በኋላ ነው እንግዲህ መምህር ዲያቆን ሄኖክ ኃይሌን ያወቅኩት። በተለያዩ አጋጣሚዎች እንግዲህ እሱ የጻፋቸው መጽሐፍቶች መመልከት ይቻላል። ሕማማት፣ ኢትዮጵያዊ ጃንደረባ፣ በቅርቡ ደግሞ ገዝቼ ያነበብኩ ያለሁት የብርሃን እናት የተሰኘ እጅግ በጣም ድንቅ መጽሐፍ ጽፏል መምህር ዲያቆን ሄኖክ ኃይሌ። ኢትዮጵያዊ ጃንደረባ የሚል መጽሐፍም አለው። ከዚህ ጋር የተያያዘ ፕሮግራምም ፕሮጀክትም ቀርጾ እንግዲህ በጣም ጥሩ ስራዎች እየሰሩ ካሉ የቤተ ክርስቲያናችን ሊቅ ወጣት መምህራን መካከል መምህር ዲያቆን ሄኖክ ኃይሌ ይጠቀሳል። በጣም ብዙ ተቀባይነት አለው። ብዙዎች የእሱን ትምህርቶች በየማህበራዊ ትስስር ገጾች፣ በቴሌግራም፣ በፌስቡክ ሲጋሩ እናስተውላለን። በዩቲዩብም እንግዲህ የእሱ ቪዲዮዎች ካሉ ሁሉም ተሻምተው የሚሰማቸው ትምህርቶች ናቸው። እጅግ በጣም የሚወደድ መምህራችን ዲያቆን ሄኖክ ኃይሌ ይህን ያልኳልኳችሁ እንግዲህ በቅርቡ ሊሞሸር ነው። የፊታችን ቅዳሜ ስርዓተ ጋብቻ እንደሚፈጽም ያገኙት መረጃ ያሳያል። ታዲያ ጋብቻውን ሲፈጽም ለየት ባለ መልኩ በጎዳና ሻወር በጎ ማድረግ ጋብቻውን እንደሚያከብር ያገኙት መረጃ ያመለክታል። ለማንኛውም ለመምህራችን ዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ጋብቻውን ይባርክ፣ ከዚህ በላይ የሚያገለግልበትን ጸጋውን እንዲያድለው ልባዊ ምኞቴ ነው። ክቡራትና ክቡራን፣ በዛሬ ቆይታ እንግዲህ ያስኩላችሁ መረጃ ይህን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ሀሳቦቻችሁን comment ላይ ማስቀመጥ ትችላላችሁ። በእኔ በኩል ግን የዛሬ ቆይታዬን ጨረስኩኝ። አዲስ ሆናችሁ በእምነት ሚዲያን subscribe አድርጉ። ቀጥታ ደግሞ ፕሮግራሞችን እንዲደርሷችሁ ከፈለጋችሁ የደወል ምልክቷን ተጫኑ። የዛሬን አበቃው። በያላችሁበት ጤና ይስጥልኝ።